ስሜ ሀና ዮሐንስ ይባላል። ወደ ኪነ ጥበቡ የገባሁት high school ተማሪ እያለሁኝ ነው። የምማረው መነን ነበረ። የቤተሰብ መምሪያ የቲያትር ኮርስ የሚሰጠው አጋጣሚ ያገኘሁና እዛ የተወሰነ የቲያትር ኮርስ ወሰድኩኝ። ከዛም የመመረቂያ ስራችንን ሰራን። መነን ውስጥ ዲምፕል የቲያትር ክበብ የሚባል ነበረ። እዛ ውስጥ ነው እንግዲህ ኪነ ጥበብን የጀመርኩት ማለት ነው። ልጅነት ደስ የሚል ነገር ነው። ቆም ብለህ ስታስብ እኔ ልጅነቴ ደስ በሚል ጊዜ ነው ያሳለፍኩት። እዚህ ደርሳለሁ መቼም ዛሬ ላለሁበት እንትን ማንነት ትላንት የማስበው ነገር ነው አስተዋጽኦ ሊያደርግልኝ የሚችለው። አስብ ነበረ፣ እዚህ ሙያ ውስጥ መቀላቀል እፈልግ ነበረ። ፍላጎት ከጥረት ጋር ሲጨመር ያው ስኬት ይሆናልና ሆነልኝ። ይሄ ነገር ዝም ብሎ ዛሬ መጥቶ አይደለም። ለፍቻለሁ፣ ብዙ መስዋዕትነትም ከፍያለሁ። እንደ ቀልድ አይደለም። ከልጅነት ጀምሮ ያሰብኩት ነገር ነው። እግዚአብሔርም ለእኔ አዳልቷል፣ ፈጥኖልኛል። እውነት እና ልጅነቴ ጋር የነበረው ምኞቴ ነው ዛሬ የደረስኩበት። አንድ ሁለት commercial ማስታወቂያዎች ከሰራ በኋላ አፍሪካና ዘውግ እንዳጋጣሚ ሄድኩና መስራት እንደምፈልግ ነገርኳቸው። በጥሩ ሁኔታ ነው የተቀበሉኝ። እዛ የተወሰኑ ስራዎችን ሰራ። የመጀመሪያ ስራዬና ከህዝብ ጋር ያስተዋወቀኝ ግማሿ ጨረቃ ነች። ከዛ ቀጠልኩኝ ከአፍሪካና ዘውገ ከእነሱ ጋር ሆኜ ብዙ ስራዎችን ሰርቻለሁ። ይበልጥ ከህዝቡ ጋር እየተገናኘ መጣ።
ከማግባትሽ በፊት እጮኛ ማለት የከንፈር ወዳጅ ነበረሽ?
እኔ በፍጹም።
እና ታዲያ እንዴት ህግሽን አጣሽ?
እኔ ምን አውቄ።
በጣም ብዙ ክልሎች ዞሬ ቲያትር ሰርቻለሁ። እንደ አጋጣሚ ሆኖ ግን ያ ቲያትር አዲስ አበባ አልወጣም። Stage የቲያትር ቤትን stage ሳላገኝ ብዙ የቲቪ ስራዎችን ሰራ። ከዛ በኋላ ነው ከ2 አመት በፊት ሀገር ፍቅር አንድ ረመጥ የሚል ቲያትር እንደ እድል ሆኖ አገኘውና ጥሩ በቃ still እየታየ ነው ያለው። የመጀመሪያ stage ስራ እሱ ነው። የሚገርመው ነገር ሁለት ፊልም ሰርቼ የመጀመሪያ ፊልም ሰርቼ ሲኒማ ቤት ሳይገባ ቀርቶ በጣም ተናድጄ ነበረ። ከዛ በኋላ ሲኒማ ቤት የገባልኝ እንደ እድል ኮሞሮስ የሚባል የመጀመሪያ ስራዬ ነው። ከኮሞሮስ በኋላ አልወድሽም፣ ከዛ በኋላም የተወሰኑ ወጥተዋል። እኔ እንጃ ከወር ከ2 ወር በኋላ አንድ ሁለት ፊልሞች ይመረቃሉ ብዬ አስባለሁ። እንግዲህ በዚህ አመት በሲኒማ ቤት እንገኛለን ብዬ አስባለሁ። እርግጥ ነው ጉልበት የሚጠይቅ ነገር የ stage ስራ ቀላል አይደለም፣ በጣም ከባድ ነው። ምንም የምትደብቀው ነገር የለህም። ሁለ ነገር audience ጋር ነው። ፊልም ስትሰራ ምናልባት የመጨረሻውን scene የመጀመሪያ ቀረጻ ሊሆን ይችላል። ምንም ታሪኩን ሳትይዘው ነው የምትሄደው። Stage ስትተውን ግን ከመጀመሪያ ጀምሮ እስከ መጨረሻ ድረስ ታሪኩ ካንተ ጋር ነው የሚሄደውና ብዙ እየተፈተንክበት ነው የምትሄደው። እና stage ላይ መፈተን ደስ ይላል። እስከነ ስህተት እስከነምን ሰውን አሸንፈ curtain call ስትወጣ የሚሰጥ ስሜት ደስ ይላል። Stage በደንብ ፈትኖኛል ብዬ አስባለሁ።
ሞገስ አልፈልጋትም በቃችኝ አለ።
እንዴት ነው የማስቀው? ሶስን የመሰለች የማር ወለላ በእንዲህ አይነት ጅማታም አልፈልግሽም ከመባል በላይ ምን የሚያስቅ ነገር አለ? ወደ ሰው ለሰው የተቀላቀልኩት ያው ገበና ነው ያቀባበለኝ። ገበና ቁጥር 1 ላይ ሰርቼ ነበር። ሰው ለሰዎች እነ ሰሌ ሲጠሩኝ በጣም ደስ ብሎ ነበረ። ብዙ ነገር ታገኛለህ። ቲቪ ላይ መስራት ብዙ ነገር ታገኝበታለህ። የብዙ ሰው ፍቅር ታገኝበታለህ። እንደገና ሲነግሩኝ ተከታታይ ረጅም ክፍል እንደሆነ ሲነግሩኝ በጣም ደስ ብሎ ነበር የተቀላቀልኩት። ግን የሚደንቅ ነገር የተሰጠችኝ character መጀመሪያ ሶስና አልነበረችም፣ ሌላ cast ነበር የተሰጠኝ እና በደንብ አድርጌ ነው መስፍኔንም ሰሌንም በደንብ የለመንኳቸው፣ እባካችሁን ሶስናን ወድጃታለሁ እችን ካልሰራሁ ብዬ የተጫንኳቸውም ይመስለኛል። ሰሌም መስፍንም thank you፣ ያሳፈርኳቸውም አልመሰለኝም። በፍቅር ወድጃት እየሰራኋት ያለች character ነች፣ ደስ ትላለች።
ሞገስ የኔ ጌታ፣ የአንተን ስልክ ማን የሚመልስልህ?
እንተዋወቅ ይሆን?
አንተዋወቅም አቶ ሞገስ።
አሁን ለምሳሌ ስለ ሶስና ብናወራ ሶስና ጋር አለ ብዬ ማስበው ሳቋ ነው። ሳቃችን ይኖራል አታገኘውም። እኔ አሁን ሰው ለሰው ላይ ሀና የለችም። እኔ በማውራት አምናለሁ፣ እነጋገራለሁ።
ፍቅርን በመነጋገር ነው የምገልጸው። ሶስና ደግሞ ግግም ብላ በመነጋገር አይደለም እንትን የምትለው፣ የራሷን እልህ ነው የምትወጣው። እና ብዙ ነገር የለም። ያው ሳቃችን፣ ጨዋታ መውደዳችን ምናልባት ያ ያመሳሰለን ይሆናል እንጂ ብዙ ጊዜ አላገኘኋትም።
ህይወት ላይ ሞገስ ያጋጥምሽ ይሆን?
አላጋጥም። ሞገሴ እኮ ችኮ መንቻ እኮ ነው፣ አላጋጥም እንዴ። አይ እኔ ቢያጋጥመኝ እንዴት አላጋጠመኝም፣ ግን አላጋጠመኝ እንደ ሞገስ አይነት ውይ አላጋጠመኝም።
እራት አዘጋጅቼ እየጠበኩ ሳትበላ ስትተኛ እንደው ትንሽ አታፍርም?
ከመምጣትሽ በፊት ደውለሽ አሳውቂኝ ያልኩሽ ለዚህ ነበር።
በላው። እንዴት ነው ፍቅረኛ ቤት ለመምጣት ደግሞ ደውዬ ፍቃድ የምጠይቀው?
እራት በልቼ ነው የመጣሁት። ደህና ደሪ።
ሶስና ትሙት በዛ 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 በዛ።
ሰው ለሰው ላይ የቡድን ስራ ነው። ከቀን ቀን ብዙ እያደገ የሚሄድ ነገር ነው እያየ የምትሄደው። Crew ደስ ይላል። እኔ እውነት ሶስናን ለመቅረጽ script እስከሚደርሰኝ ድረስ ምናፍቅበት ጊዜ አለ። ናፍቃኝ ነው የምሰራት። Crew ደስ ይልሃል፣ group ኡ ደስ ይልሃል። ስትሰራ ነጻነት ሰጥተው ነው የምትሰራው። እንደ ልብ አድርገህ ነው የምትሰራው። ያ ነገር በቡድን የምትሰራቸው ስራዎች ስኬታማ እየሆኑ ነው። ደግሞ እያየናቸው ነው፣ እያየነውና የስኬቱን እንትና ጥሩ ነው። በቡድን የሚሰሩ ነገሮች ጥሩ ናቸው። ሰው ለሰው ላይ ብዙ የሚያስቁ ገጠመኞች አሉኝ። አንድ ምን ተፈጠረ፣ የእኔና ሞገሴ ራት ተቀጣጥረን የምንገናኝበት part ላይ እዛ ላይ የሚመታኝ ቦታ አለና እዛ ቦታ ላይ ይመስለኛል መስፍን ይሳሳልኝ በደንብ ጨክኖ ሊመታኝ አልፈለገም። እኔ ደግሞ አንዳንዴ moody ለመሆን ስፈልግ የእውነት የእውነት የሚሆን ነገር ደስ ይለኛል። የሆነ አዝነ እንደዚህ እንደዚህ ስትደራረግ ጥሩ አይደለም። በቃ መስፍን በል ሰንዝር ነው ያልኩት። በቃ ሰንዝር፣ የቻልኩትን እከላከላለሁ፣ ካገኘኝ አገኘኝ ብዬ ነው እና ከልቡ ነው የሚሰነዝረው። እኔም ያው የግድ ፊቴ እንዳይመታኝ ነው ስወራጭ የነበረ። እንደዛ ከቀጠቀጠኝ በኋላ ሲሄድ በቃ ከልቤ ነው ተናድጄ ምኑን አግኝቼ ነው የምነክሰው ብዬ ነው ያሰብኩት። እንደ አጋጣሚ ከረባቱን አንቄ እንድንተናነቅ ነበረ ያሰብነው። እንደ ድንገት እግሩን ይዤ ስነክሰው በስህተት አንድ ግንባሬ መጥቶኝ ነበረ። የእሱን እልህ ነው በደንብ አድርጌ የተወጣሁለት። እኔም የውሸት አይደለም የነከስኩት ነው። ሰው ለሰው ላይ ብዙ ብዙ የሚያስቁኝ ነገሮች አሉ። እንዝለለሽ ብዙ አስተያየት ነው እየሰማ ያለሁት። እኔ ይገርመኛል። ሶስና አሁን አሁን ዝም ብዬ ሳስባት የብዙ ሴቶች መገለጫ እየሆነች ነው መሰለኝ። አንዳንዴ አስተዳደጋችን ባህላችን አለ አይደለ? ሴት ልጅ እንደዚህ የማትናገረው ነገር፣ የማትደፍረው ነገር፣ ሶስና ደግሞ ነጻ ነች፣ ትናገራለች። እና ከሰራው በኋላ ሰው ጋር ስቀላቀል እሰይ ነገርሽልኝ ምናምን ሲሉ ነው የምታየው። እና እንደዚህ የሚል ሰው ምናልባት ዘና ብሎ አልተናገረም ማለት ነው። በሶስና ግን እየተነገረለት ነው ያለውና ባሎቻችንን ጨፈጨፍሻቸው፣ ወንዶችን ተናገርሽ ነው የሚባል በጣም የሚያስቅ አስተያየቶች ይሰጡኛል። ለምንድነው ለሞገሴ እንደዚህ የምትሆኝ የሚባል ነገር አለ። ደስ ደስ የሚል አስተያየት ነው። እኔን የሚያግዘኝ ነገር ነው ከሰው እያገኘው ያለው። ደስ ይላል። ጥሩ አስተያየቶች ናቸው የሚበዙት። ወንዶች ወንዶች የሚለው
ለወንድ ለነዚህ ታክል መጨነቅ ታክል ለወንድ ልጅ መጨነቅ ማለት እኮ ሮዛ እንትን ምንድን ነው ይሄ? ሁለተኛው የዓለም ጦርነትን በራስሽ ላይ ማወጅ አዋጅ ማለት እኮ ነው።
ትጫወታለሽ።
አየሽ አየሽ አይደለ? እኛ የእነሱ መጫወቻ አሻንጉሊት ሰማሽ? ተጫወች ተጫወች። ወንድም ሰብሰብ ብለሽ ጠርቀምቀም ታረጊና አንድ ላይ ይዘሽ ጤው ጤው ይዘሽ።
አይ ሞገሴ፣ አይ ሞገሴ፣ አይ ሞገሴ፣ እኔ ያለ ሞገስ አልሆነ አለኝ። ተወኝ በእናትህ ይቅርብኝ፣ ጠፋብኝ። አይዞህ።
ማረሻና ሞፈሩን ልቤ ላይ ተክሎ እንዴት አባቴ አድርጌ በምን አባቴ ልንቀለው? በምን አባቴ፣ በምን አባቴ።
ህዝቡ ተቀብሎኛል ብዬ አስባለሁ። Character ዋም የገበናም የሰው ለሰውም ቆንጆ ነበረች። እንግዲህ አቅሜ ሞክሬያለሁ። ሰው ደግሞ ከአቅሜ በላይ ፍቅር እየሰጠኝ ነው። Thank you ማለት ነው የምፈልገው። እዚህ ደረጃ ለመድረሴ እናቴ ነች፣ ለጥንካሬም ለምኔም።
ወደዚህ ሙያ ስገባ ደግሞ ብዙ እያያቸው የምታድጋቸው ካንተ በላይ ያሉ ሰዎች አሉ፣ ብዙ አርአያዎች አሉ። እኔ እነ ኤልሳቤት መላኩ፣ ሀረግዬ፣ ሙሌ በጣም ብዙ ብዙ አሉ። ከላይ ከላይ የማትላቸው እያየውን እውነት እውነት አይመስለኝም። አሁን እነሱን አግኝቼ ከእነሱ ጋር እድል አግኝቼ ስራ ስሰራ እውነት አይመስለኝም እውነት ለመናገርና ዝም ብዬ አይደለም እዚህ የምትደርሰው፣ እያየ እየጓጓ እየናፈክ ነው። እና ብዙ አርአያዎች አሉ። በጣም ብዙ ማደንቃቸው የኔ ታላላቆች አሉ። ብዙ ጊዜ ባለኝ ትርፍ ጊዜ ማየት ደስ የሚለኝ ቲያትር ነው። ቅድም እንደነገርኩ ለቲያትር አሪፍ ነገር አለኝ። ቲያትር ያለው ባለኝ ጊዜ። ከዛ ውጭ ሙዚቃ ማዳመጥ በጣም ደስ ይለኛል። ጊዜ ካገኙ ፊልሞችን ማያለው። በእንደዚህ አይነት ነገር ነው የማሳልፈው። ይበልጥ ግን ወደ ቲያትር አደላለሁ። ቲያትርና ሙዚቃ አዳምጣለሁ።
ተደስተሃል ማለት ነው?
በጣም እንጂ። የዘመናት ህልሜ ሲፈታ እንዴት ነው እሱ ደስ የማይለኝ?
ሰፈሬ 6 ኪሎ ነው። የሚበዛው የታቦታቶች ወደ ጃልሜዳ ሄደው ነው የሚያድሩት። እነዛ ታቦቶች ደግሞ በብዛት የሚያልፉት በ6 ኪሎ በእኛ በር ነው እና ጥምቀት ለኔ ከበዓላቶች ሁሉ ሰፈሬም ሁሉም አካባቢያችን 3 ቀን 4 ቀን ሞቅ ደመቅ ብሎ የምናሳልፍበት ጊዜ ነውና ለኔ ጥምቀት ትልቅ ትዝታ አለኝ። ጥምቀትን በደንብ ነው የማሳልፈው። 6 ኪሎ ጋር ቆሜ ታቦት ጠብቄ ነው የማስገባውና ልጅነትና ጥምቀት ለኔ የተለየ ልዩ ስሜት አላቸው። ይበልጥ ደግሞ የ6 ኪሎ ልጅ ስለሆንኩ ማለት ነው። ሎሚ ቀረከውን ሎሚ ምናምን እንኳን አላረፈም፣ ግን ሂጄ አይቼ ጨዋታው ደስ ይላል። በሃርሞኒካ የሚጨፈረው ነገር የተለያየ ባህሎች ነው የምታየው። እዛ ጃልሜዳ ገብተህ ጎጃም ለብቻው እዚህ ጋር ሲጨፍር ታያለህ። እንደዚህ ደስ ደስ የሚል ነገር ነው የምታየው እና ጃልሜዳ ገብቶ ጥምቀትን ማሳለፍ ደስ ደስ የሚል ትዝታ ነው የምትጥለው። ሎሚ ግን አልተጣለብኝም ማለት ነው። እኔ እንጃ አጋጣሚውን ስላላገኘ።
በየመጠጥ ቤቱ ወንድ የትም ሂድ፣ የሴት መጠጥ ቤት ወይም እንደ ማኪያቶ ቤት ክፈችልኝ። የት እንሂድ? አረቄ ቤቱን ሁሉ እንደ ጉንዳን ወረው የት እንግባለን?
ምን ሰርቼ ነው ይህን ያህል ፍቅር ያገኘሁት እያልኩ ነው ያለሁት። እና የምወዳችሁ የሀገሬ ሰዎች እንኳን ለብርሃነ ጥምቀቱ አደረሳችሁ። የእናንተ የእያንዳንዱ ብርታት፣ ፍቅር ለእኔ ትልቅ ኃላፊነት ነው። ነገ የበለጠ እንድሰራ ነው እያደረጋችሁኝ ያላችሁት። በሰጣችሁኝ ልክ ወዳችኋለሁ። መልካም በዓል። በተረፈ ቤተሰቦቼን፣ ልጄን፣ አባቴን፣ ወንድሞቼን ሁሉንም በአጠቃላይ የኢትዮጵያ ሕዝብ እንኳን ለብርሃነ ጥምቀቱ አደረሳችሁ እላለሁ።